የትግራይ ህዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ፣ ይሄን አላገኘም። እነዚህ ሰዎች አያውቁትም። ከስልጣን ሲወርዱ ነው ምሽግ ያደረጉት እንጂ አናግረውት ራሱ አያውቁም።
የትግራይ ህዝብ ከኢትዮጵያ ህዝብ ሁሉ ምንም ትርፍ የሌለው ድሃ ነው። እንዳትጠራጠሩ። አንዳንዶቻችሁ ሄዳችሁ አይታችኋል። ሌሎቻችሁም ጉልበት አላችሁ መሄድ ስላላችሁ የተለየ ነገር የለም እዛ። የተለየ ድራማ የሚሰራ አስመሳይ ይኖር ይሆናል እንጂ እዚህ ሬንጅ ሮቨር እና ኮብራ እየቀየረ እዛ ያለው ሰው አሁንም ዳቦ የለውም። ብዙ ጊዜ የምለምንበት ምክንያት ሰው ሳያቅ ስታዲየም ላይ መኪና መብራት ሲያቆማችሁ አንዲት እናት ተሸክማ ወደ በጃኻ ስትላችሁ ለትግሬም አልሰጥም የሚል ስነልቦና እንዳይፈጠርባችሁ ነው። ያወጣኸው ገንዘብ ለሰው ነው፣ ለድሃ ነው። ያወጣኸው ገንዘብ somewhere የምትጠላው አንድ እንትን ተናጋሪ አለ ብለህ እዛ apply ካደረግከው ይሄ wisdom ያስፈልገናል። በጣም ሰው ቀላቅሎ ስለሚያይ መቀላቀል ትክክል አለ። ወደዛም ሲያድግ ወደዛም መለየት ጥሩ ነው። ሁሉ ሰው መጥፎ ሊሆን አይችልም። ሁሉ ሰው ሌባ ሊሆን አይችልም። እሱን የመለየት አቅም wisdom ከእናንተ ይጠበቃል። ምክንያቱም ሰው በ emotion ነው የሚሄደው። ለምን እንትና ታየ፣ ለምን እንትና ጎናችሁ ቆመ፣ እዚህ ስለ ይቅርታ እያወራ፣ እዚህ ስለ ፍቅር እያወራ ለምን ቆመ እንዳትሉ እናንተ ብዙ የሳቱ አርቲስቶች ሊኖሩ ይችላል እናንተ መካከል። እናንተ ማድረግ ያለባችሁ እነሱን በይቅርታ ማስተማር ነው እንጂ ጊዜ ያልፎባችሁ ብላችሁ እነሱን አግልላችሁ እናንተ ባለ ጊዜ ከሆናችሁ ምንድነው ለውጡ?
የትግራይ ህዝብ ከኢትዮጵያ የተለየ ጥቅም አላገኘም። አትጠራጠሩ፣ ይሄን አላገኘም። እነዚህ ሰዎች አያውቁትም። ከስልጣን ሲወርዱ ነው ምሽግ ያደረጉት እንጂ አናግረውት ራሱ አያውቁም። አሁን ነው ወደዛ የተሄደው። ህዝቡ ምስኪን ነው፣ ሰርቶ መብላት ይፈልጋል። እዚህም እንደተባለው ነው። ግን በጅምላ የመጥላት በጅምላ የመውደድ ባህሪ ላለፉት ዓመታት develop ስለሆነ የሆነ ትግርኛ የሚናገር ሰው ሁሉ ሀብታም የሆነ አድርጎ የሚያስብ ሰው ብዙ ነው። እሱ ትክክል አይደለም።
ዞሮ ዞሮ ይህንን ኃይል ልንለው የምንችለው ይብቃችሁ፣ እሁልዩ ማለት ያስፈልጋል። እሁልዩ እነዚህ ሰዎች ስንት ዓመት ሙሉ እንዳየናቸው ማሰብ ነው። ስንት ዓመት እዚህ ወንበር ላይ ተቀመጡ? ስንት ዓመት ትግራይንና ህወሓትን መሩ? ከግራ ወደ ቀኝ እያቀያየራችሁ ሌሎች ምስሎችንም ተመልከቱ። እነዚያው ሰዎች ናቸው። ከቀኝ ወደ ግራ ሄዱ፣ እነሱ ራሳቸው ናቸው። ለዓመታት ለዘመናት እንደ ነገስታቱ እንደ መሳፍንቱ ካልሞቱ ወንበሯን አይለቋትም፣ ካልሞቱኝ አልለቅም ባዮች ናቸው። መሪ ሆነው ምን ሰሩ? አንድ ምሳሌ ብቻ እንምዘዝ። እነዚህ የማይለወጡ የማይንቀሳቀሱ ሰዎች ለዘመናት ፊት ወንበር ላይ ነበሩ። ፊት ወንበር ላይ ተቀምጠው ነው የሰሜኑ ጦርነት የተቀሰቀሰው። በሚሊዮን የሚቆጠሩ ወጣቶች አለቁ። ሚሊዮኖች ተፈናቀሉ። ሚሊዮኖች ተራቡ፣ ተጠሙ፣ ተሰቃዩ። ሰቆቃውን መዘርዘር ራሱ ሌላ እጅግ አሳዛኝ ከባድ ህመም ይፈጥራል። አሁንም እነዚህ ሰዎች ናቸው ፊት ወንበሩ ላይ የተቀመጡት። ብታምኑም ባታምኑም አሁንም ጦርነትን እያሰቡ ብቻ ሳይሆን በተግባር ሲያወጡትም እየሰማናቸው ነው። አሁንም ያችን ወንበር ላለመልቀቅ ሚሊዮኖችን ለማስጨረስ፣ ሚሊዮኖችን ለማፈናቀል፣ ሚሊዮኖችን በረሃብ ለማሰቃየት እያሟሟቁ ነው። ያውም ባሳደጓቸው በክልል ሽኩቻ ጭምር ማለት ነው። እናም ስንት ዘመን ይህንኑ ሲሰሩ አየናቸው። ስንት ዘመን እንታገሳቸው። ከቦታው አይንቀሳቀሱም ብቻ ሳይሆን ከታሪክም ፈጽሞ አይማሩም። ደጋግሜ እንደምለው መማር የማይችሉም ስብስቦች ናቸው። እንኳን ዛሬ ትናንትም ኢትዮጵያን ማሸነፍ እንዳልቻሉና ወደፊትም እንደማይችሉ እያስታወስንም ቢሆን እንኳን አሁን ከጥቂት ዓመታት በፊት አሜሪካና አውሮፓ፣ ቢቢሲና ሲኤንኤን፣ ሂውማን ራይትስ ዎችና አምነስቲ፣ ቀይ መስቀልና ቀይ ጨረቃ፣ የዓለም ባንክና የዓለም ገንዘብ ድርጅት፣ ምዕራቡ ዓለምና ምስራቁ ጂኒ ሁሉ ከነዚሁ ጎን ተሰልፎ ኢትዮጵያን ማሸነፍ እንዳልቻሉ ወደፊትም እንደማይችሉ የረሱ ስብስቦች ናቸው። ከካድሬ እስከ ተራ ምልምል፣ ከሚሊሻ እስከ መደበኛ፣ ከሲቪል እስከ ወታደር፣ ከተራ አዛዥ እስከ ጀነራል፣ ከኮሚሳር እስከ ሊቀመንበር አንድ አፍ፣ አንድ ልብ፣ አንድ ሰው ሆነው ቆመውም በኢትዮጵያ ፊት መቆም እንዳልቻሉ ፈጽሞ ዘንግተውታል። በጣም የቅርብ ጊዜ ትውስታውን ብቻ ብንወስድ ማለት ነው። በስልጣን በወርቅና በሳፋይር ሱስ አየናቸው ብቻ ሳይሆን አቅላቸውንም ሕሊናቸውንም ስተው ተጋርደዋል። ስንት ዓመት እዚች ወንበር ላይ ተቀመጡ? ስንት ዘመን ትግራይንና ህወሓትን መሩ? ስንት ዘመን ይህንን ሲሰሩ አየናቸው?
ስንት ዘመንስ እንታገሳቸው? አቦ ይብቃቸው፣ ይብቃችሁ፣ እሁልዩ እንላለን። የተወደዳችሁ የሚዲያችን ታዳሚዎች፣ ጉዳዩ እንዳልኩት በስፋት የምንሄድበት፣ የምንተነትነው፣ የምንበረብረው ነው። አሁንም አስረግጠን እንደ ሚዲያችን አቋም editorial ሁሉም ነገር ከሀሳብ ይጀምራል እንላለን። ለሀሳብ ቅድሚያነት የሰላም ጋዜጠኝነት መርሃችን ነው እንላለን። ለሰላም ሁሉም ወገን ማዋጣት ማበርከት አለበት። ለዛ የሚከፈለው ሁሉ ይከፈል። ለዛ የሚከፈለውን ሁሉ እናደንቃለን። እሱን የሚያደናቅፈውን ሁሉ ግን እንዲህ በሚጨበጥ ካልታየ በማይታመን ማስረጃ ማስረገጥ ስላለብን ነው። ለአብሮነታችሁ ደግሜ ላመስግን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት መርሃችን ነው። ፈጣሪ ኢትዮጵያና ሕዝቦቿን ሰላም ይስጣቸው፣ በሰላም ያኑረን፣ ለዘለዓለምም ያቆየን። በእኔና በእናንተ ጥረትም ያህ እንደሚሆን አንጠራጠርም። ቸር ቆዩ።